ስሜ ሱዛና ካሳሁን እባላለሁ። የመጣሁት ከወላይታ ሶዶ ዩኒቨርሲቲ STEM center ነው። የምማረው ደግሞ ወላይታ ሶዶ ሁለተኛ ደረጃ የ10ኛ ክፍል ተማሪ ነኝ ማለት ነው። እኔ የሰራሁት device IoT based non invasive blood glucose measuring system ይባላል። እንደነገርኳችሁ IoT based non invasive blood glucose measuring system ማለት በደማችን ላይ ያለውን የግሉኮስ መጠን መለካት የሚያስችል device ነው የሰራሁት። ይህ device ለየት የሚያደርገው በዓለማችን ላይ ምንም አይነት እንደዚህ አይነት device አልተሰራም። ለመጀመሪያ ጊዜ ነው እንደዚህ አይነት device በሀገራችን ላይ እየተሰራ ያለው። እንደምታዩት device ኡ ለመሰካት እጃችንን በግራ እጃችን ነው የምንጠቀመው። በግራ እጃችን ስንል በቀለበት ጣት ወይ ደግሞ በመሀል ጣት sensor ኡን እጃችን ላይ በማድረግ የ blood glucose ኣችን እና የ BPM ኣችን፣ ይሄ device ሁለት ነገር መለካት ይችላል። እሱንም የ blood glucose ኣችንና የ BPM ኣችንን የልብ ትርታችንን መለካት የሚችል device ነው የሰራሁት። ይሄ device ለመስራት የተጠቀምኩት material በቀላሉ በገበያ ላይ ገዝተን የምንጠቀማቸው ስለሆነ አይከብድም። እሱ Arduino፣ NIR sensor፣ LCD እና Bluetooth module ናቸው። ይሄ እንደምታዩት LCD ነው። LCD ው በስልካችንም በ Bluetooth በስልካችን connect አድርገን ማወቅ የሚያስችል system ነው የሰራሁት ማለት ነው። ይህ system አንደኛ ነገር ለጤና ተቋማትና ለአንድ የስኳር ህመምተኛ ለሆነ ሰው በጣም ጠቃሚ ነው። ምክንያቱም አንድ የስኳር ህመምተኛ ለሆነ ሰው ቤት ውስጥ የስኳር ትክክለኛ የስኳር መመርመሪያ የለም እና ስለዚህ ይሄ ነገር ይቀርፋል ብዬ ነው ይሄን device የሰራሁት። የስኳር መመርመሪያው ነገር የሚመጣው ከውጭ ነው፣ በብዙ ዶላሮች ነው የሚመጣው እና ያን ነገር ይቀርፋል ብዬ ነው ይሄን device የሰራሁት ማለት ነው። እና ይሄኛው device ለየት የሚያደርገው rechargeable ነው። ቻርጅ አልቆብናል ብለን የምናቋርጠው ሳይሆን ቻርጅ አድርገን መጠቀም የምንችለው ነው እና የተጠቀምኩት ባትሪ ደግሞ 9 ቮልት ነው፣ ማለት እስከ 2 ወር ምናምን መቆየት ይችላል እንዳጠቃቀማችን ማለት ነው። እና ቢያልቅብንም ቻርጅ አድርገን መጠቀም እንችለዋለን ማለት ነው። እና ይሄን device ለመስራት ያነሳሳኝ ከማየው ነገር ነው፣ ከማህበረሰባችን አንጻር ነው። እና እኔም አባቴ የስኳር ህመምተኛ ነው እና ይሄ ነገር ያወቅነው እንደገና ከከፋ በኋላ ነበር። እሱ አሁን paralyze ሆኗል በአሁኑ ሰዓት እና ከከፋ በኋላ ነበር ያወቅነው። ግን ይሄ device እኛ ቤት ቢኖር ኖሮ ወይ ደግሞ የስኳር መመርመሪያው እኛ ቤት ቢኖር ኖሮ የመጀመሪያው የአባቴን መጠን እናውቅ ነበር። ግን አሁን ይሄንን ስላየሁኝ ለሌሎች ሰዎች እደርሳለሁ ብዬ ነው ይሄን device ለመስራት የተነሳሳሁት ማለት ነው። እንደምታዩት device ኡ ከመጀመሪያው device በብርም ይለያል። ማለት ያኛው ከውጭ ነው የሚመጣው፣ ባትሪውም ከውጭ ነው የሚመጣው። ይሄኛው ግን በሀገራችን ተመርቶ ቢሰራ ለህዝባችንም ይጠቅማል። ዋጋው ከ10 ሺህ ብር በታች ማለት 5,000ም 6,000ም ሊሆን ይችላል ዋጋው ማለት ነው። ምክንያቱም ወደ brand ደረጃ ስንደርስ አምርተን ይሄ እንደምታዩት የሽቶ እቃ ነው የተጠቀምኩት፣ እዚህ ጋር እንደገና የልብስ ማስጫ ነው የተጠቀምኩት እና ስለዚህ ይሄንን በ 3D printer print በማድረግ device ኤን ማስተካከል እችላለሁ ማለት ነው ወደ ምርት ደረጃ ስደርስ። እና እዚህ በመምጣቴ በጣም እድለኛ ነኝ። አንደኛ ነገር። ሁለተኛ ነገር ይሄንን device ለማቅረብ accuracy ኡን ለክቼዋለሁ። Accuracy ው ከ85 በላይ ስለሆነልኝ ነው ይሄን ነገር ለውድድርም ያቀረብኩት ማለት ነው። እና ይሄን እዚህ በማቅረቤ በጣም ደስተኛ ነኝ። ምክንያቱም ለብዙ ሰዎች ትምህርት ሆኖባቸዋል። አሁን እኔ ሰርቼዋለሁ፣ ሌሎች ሰዎችም እንደዚህ አይነት ተጠቅመው መስራት ይችላሉ። ምክንያቱም material ኡንም ነግሬያቸዋለሁ። እንደተናገርኩት ሰው ተጠቅሞ መስራት ይችላል ማለት ነው። እና ለአጠቃቀሙ በጣም አመቺ ነው፣ ለአያያዝም በጣም አመቺ ስለሆነ አይከብድም። ማመስገን የምፈልገው ደግሞ አንደኛ ቤተሰቦች ናቸው። ምክንያቱም እነሱ ነበሩ እቃዎቹ material ኦቹ ለመግዛት እነሱ ነበር እያገዙኝ የነበሩት እና appreciate እያደረጉኝ ነበር በጣም እና እነሱ ማመስገን እፈልጋለሁ። ሁለተኛ ደግሞ የ STEM center አስተማሪዎች እነሱ ናቸው መጀመሪያ ትምህርቱን ተምሬ ይህን ነገር እንድሰራ ያደረጉኝና እነሱን በጣም በጣም ማመስገን እፈልጋለሁ ማለት ነው።